በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
Spirit, body, soul ላይ፣ መንፈስ፣ ነፍስ፣ ስጋ ላይ መሰረታዊ ነገሮች አሉ። እኛ የሶስት አካላት ውቅር ነን ብለናል። ይሄ የሚታየው አካላችን አለ፣ ነፍሳችን አለ፣ ከዛ መንፈሳችን አለ። እነዚህ ሶስት አካላት ውቅር ነው አንድ ሰው ሰው የሚባለው። ስለዚህ የነፍስ የሚባለው አካል ላይ ያሉት ባህሪያት፣ የነፍስ ባህሪያት የሚባሉት በጠቅላላ ልክ ስጋችን ላይ ዓይን እንዳለ፣ አፍንጫ እንዳለ፣ እግር፣ እጅ እንዳለ መንፈሳዊ አካላችን ላይ ደግሞ ካሉት ባህሪያት መካከል አንዱ እምነት ነው፣ ተስፋ ነው፣ ፍቅር ነው፣ ትዕግስት ነው፣ በጎነት ነው፣ የዋህነት፣ ርህራሄ፣ ራስ መግዛት ምናምን የሚሉ የመንፈስ ፍሬዎች የሚባሉት እነሱ አሉ ማለት ነው። ስለዚህ በዛ ውስጥ ሆናችሁ ስታዩ hope ወይም ደግሞ ተስፋ የእነሱ አንዱ አካል። ሰው ስለ ተስፋ እውቀት ከሌለው፣ ሰው ተስፋ ቢስ ከሆነ፣ ሰው በተስፋ ብቻ እየተሞላ የሚኖር ከሆነ ከነጦጣ ከነ ዝንጀሮ ምንም የተለየ ነገር የለውም። ምክንያቱም ጦጣና ዝንጀሮ እኛ እነሱ ሲሉ ከዝንጀሮ መተናል፣ ከጦጣ መተናል ነው የሚሉት በ evolution። ያው እኔ ከጦጣ አልመጣውም፣ ቅድመ አያቴንም check አድርጌያለሁ፣ ጦጣ አይደለም። እግዚአብሔር የተመሰገነ ይሁን። እኛ ሰዎች ነን አይደል? በአርአያ ሥላሴ ድንቅ ሆነን የተፈጠርን ሰዎች ነን። እግዚአብሔር በአርአያው ሲሰራን ከሰራቸው አካላት አንደኛውና ዋነኛው መንፈሳዊ አካላችን ነው እና አእምሮ የሚባል ወይም ነፍስ የምትባል አለን። ከነጦጣ ታዲያ በምንድን ነው የምንለየው? ጦጣ ምንድን ነው ያላት? ምንድን ነው ያላት? ስጋ ነው ወይስ መንፈስ ነው ያላት? ጦጣ ምንድን ነው ያላት? ስጋ ነው ያላት። መንፈስ የላት። መንፈስ የላት። ጦጣ መንፈስ የላትም። ጦጣ እነ ቡችዬ መንፈስ የላቸው። እናንተ ከቡችዬ እና ከጦጣ የምትለዩት መንፈሳዊ የሚባል አካል ስላላችሁ ነው። Spiritual body እዛ አይደለም መንፈሳዊነት አይደል? መንፈሳዊ ህይወት ይባላል። መንፈሳዊ ህይወት የጦጣ ይሆናል። ጦጣ አላት፣ መንፈሳዊ ህይወት የላትም። ስለዚህ እናንተ ከጦጣ የምትለዩት ጦጣ ምን የላትም? መንፈስ የላትም አይደል? እናንተ ደግሞ ምን አላችሁ? መንፈስ አላችሁ። ሰው ሲሞት ምንድን ነው የሚባለው? ነፍሱ ከስጋው ተለየ ሲባል ሶስት ነገር ታያላችሁ እዚህ ጋር ማለት ነው አይደል? ነፍሱ አለ፣ ሁለተኛው ስጋው አለ አይደለ? የሰውየው ማለት ነፍሱ ከስጋው ተለየ። የማ የሆነ ሰው አለ አይደል? አይታይ አይደል? ታዲያ ማን ነው የሚለያየው? ነፍሱ ከምኑ ተለየ? ከስጋው። የማ የሰውየው። ስለዚህ ሰው የሚባል ምን አለ? መንፈሳዊ አካል አለ ማለት ነው። See, you are beyond this universe, this ይሄ ከሚታየው ከጭቃው ዓለም beyond ናችሁ። እና ከመኪና በላይ ናችሁ፣ ከቁሳቁስ በላይ ናችሁ፣ ከገንዘብ ከዶላር በላይ ናችሁ፣ ከሚነዳ፣ ከሚበላ፣ ከሚጠጣ፣ ከሚለበስ ምን አይደለ? Beyond body አለን እኛ። ነፍሱ ከስጋው ተለየ፣ ወይ ደግሞ ሴት ከሆነች ደግሞ ነፍሷ ከስጋዋ ተለየ። Okay፣ ለካ ከዚህ ስጋ ላይ ምን ይለያል ማለት ነው? ምን ይለያል? ነፍስ። ነፍስ ማለት ምኑ ነው የዚህ ስጋ? Consciousness አይደል? ንቃተ ህሊና። ይሄን ስጋ እንዲጸና፣ እንዲንቀሳቀስ፣ እጃቸው እንዲዘረጋ፣ እንዲታጠፍ electric system ያስፈልጋል አይደል? ያ electric system consciousness እንለዋል፣ ንቃተ ህሊና እንለዋል። You see, ያ ንቃተ ህሊና አንጎል ላይ የሚሰራ ነው። ግን አንጎልን የሚያዝ ደግሞ ሌላ ነፍስ የሚባል ደግሞ ምን አለን? አካል አለን ማለት ነው። እኔ መጽሐፌ ላይ ጸረ ስድስት ቁጥር 1 መጽሐፌ ላይ ያነበበ በደንብ ያውቀዋል። ይሄ ምንድነው የሚባለው ብያቸዋለሁ። ይሄ አንጎል ነው አእምሮ ነው? ምንድነው ይሄ? አንጎል። See, አእምሮ የቱ ጋር ነው ያለው? እዚህ ጋር ነው አይደለም ማለት። You see, አእምሮ ሌላ አካል አለን ማለት ነው። እና walk የሚያደርግ ልክ አእምሮ የምትባል ወይ ነፍስ የምትባለው እኔ ስራመድ አብራኝ የምትራመድ እግሬ፣ እጄ ምናምን ይሄ soft copy ው አለ አይደለ? Soft copy ው ራሷ አለች ነፍስ የምትባል፣ የራሷ እጅ አላት፣ የራሷ እግር አላት፣ ልብ አላት።
መንፈስ የሚባል አለ አይደል? እሱ ደግሞ መንፈሳዊ አካል ሌላ አካል ነው። እጅ አለው፣ እግር አለኝ። እኔ እንደዚህ soft copy። አሁን ይሄ አብይ hard copy ነው ማለት ነው አይደል? በ soft ኮምፒውተር ላይ ስትገቡ፣ አሁን ፎቶአችሁ ኮምፒውተር ላይ ሲገባ ትጨብጡታላችሁ። እሱን እንደ መንፈሳዊ አካል አድርጋችሁ ሰዱት። ተረዳችሁኛል? ስለዚህ ያ መንፈሳዊ አካል፣ እኛ መንፈሳዊ አካላችን ጦጣ እንዳንሆን፣ ዝንጀሮ እንዳንሆን፣ እንደ ቡችዬ እንዳንሆን ምን ያደርገናል? ይለየናል። ስለዚህ እኔ በዝግመተ ለውጥ አልመጣሁም እምላችሁ ለዚህ ነው። ምክንያቱም ዝግመተ ለውጥ የሚያገኘው ምንን ነው? ስጋን ነው መንፈስን ነው? ምንን ነው? ስጋ። ለምሳሌ የሞባይል apparatus ከሆነ ጊዜ በፊት ሞባይል ኤርገንዶ የሚባል ይሄን የሚያክል ሞባይል ነበር apparatus ኡ አይደል? ከዛ በሂደት ወደ ምን መጣ? ወደ ስማርትፎን መጣ አይደለ? ወደ smart ሲመጣ አሁን ደግሞ ከ smart አልፎ ወደ ሌላ ሊመጣ ይችላል። በቃ ቅጥን ብሎ ምናምን ጥፍጥፍ የሚሉ አሉ ሞባይሎች ምን እያለ መጣ። እሺ ይሄ this is apparatus አይደል? ይሄ ምኑ ነው? ቀፎ ነው። ሞባይል የሚባለው ግን የትኛው ነው? ይሄ ነው እንዴ? ይሄ ምንድን ነው የምትሉት? ሞባይል ምን ቀፎ ምንድን ነው የምትሉት? ሞባይል ቀፎ ሞባይል የሚባል አለ ማለት ነው። ተረዳችሁኝ አይደል? Data move የሚያደርግ፣ data የሚያንቀሳቅስ፣ የእናንተን ሐሳብ የእናንተን እንትን በኢንተርኔት ስትልኩት የሚልክ ምን አለ? የሞባይል የ energy አገልግሎት አለ ማለት ነው። እዚህ apparatus ኡ ላይ፣ እቃው ላይ፣ እዚህ ማስቀመጫችሁ ላይ ራስ ምታት ሊመጣችሁ ይችላል። ይዳስማት ይሄንን ራስ ምታት እዚህ ጋር ጥስ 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 ያደርጋችኋል ማለት እናንተን ራስ ምታት እየመታችሁ ነው ወይስ አይደለም? አይደለም። The real you፣ እውነተኛው ማንነታችሁ መንፈሳዊ አካላችሁ ነው። ይሄ ደግሞ የእውነተኛው ማንነታችሁ መንቀሳቀሻው ልክ 80 ዓመት 90 ዓመት ምድር ላይ እንድትንቀሳቀሱ ምን ያስፈልጋችኋል? Gravity ያስፈልጋል አይደል? ያለዛማ ምን ትሆናለህ? Gravity ባይኖር አየር ላይ እንደዚህ አይደል? አይደለ እንዴ ብትለው ይሄ ደግሞ ሞክር ትችላለህ እኮ ሰሜን ዋልታ ላይ። ሰሜን ዋልታ በጣም አናቱ አካባቢ ስትሄድ የስበት ኃይል በጣም ዝቅተኛ ስለሆነ አንዳንድ ሰዎች እንዲህ ሲሄዱ አየር ላይ ይሄዳል። ለምን? ምን አይስባቸውም? እግዚአብሔር የስበቱን ሕግ ባያስቀምጥልን ኖሮ የሰው ልጅ ሁሉ አየር ላይ ምን ይሆን ነበር? እንደ ጨርቅ እንደ ምናምን በቃ አንተ በቃ እንዴት ነው እያልክ አየር ላይ ደውልልኝ እያልክ ነበረ የምትሄደው ማለት ነው። እሱ እንዳይሆን እግዚአብሔር በምን ውስጥ አስቀመጠን? እዚህ ስጋ ውስጥ አመጣንና ምን አደረገን? አስቀመጠንና ይሄ ስጋ በምን ተስቦ እንዲቀመጥ? በ gravity ተስቦ ስንት ዓመት እንድንኖር? 80፣ 90፣ 100 ዓመት በዚህ ላይ። ከዛ ከዚህኛው ስጋችን ስንለይ ግን አይደል ወዴት እንሄዳለን? Either ሰዎች፣ አንዳንድ ሰዎች ሰይጣንን የሚያመልኩ ከሆነ የት ይሄዳሉ? ሲኦል። እግዚአብሔርን የምንወደውና የምናመልከው ከሆነ የት እንሄዳለን? ገነት አይደለ? ስለዚህ ያው አለ የገነትና የሲኦል መስፈርቶች አሉ። እንደ ሃይማኖት ትምህርቶች ይለያያሉ። ግን ዋነኛው መንፈሳዊነት ላይ መንፈሳዊ አካላችን ወይ ሲኦል ይሄዳል ወይ ገነት ይሄዳል። ገነት የሚሄደው ነፍሷ ወጣች ሲባል ምን ነው የሚመስላችሁ? አሁን እናንተ ነፍሷ ወጣ፣ ነፍሱ እኮ ወጣ፣ በቃ ነፍሱ ወጣ። በጣም ይገርም። ሰው ሁሉ ተሰብስቦ የሚያለቅሰው ምኑ ላይ ነው? ስጋው ላይ። ነፍሱ እኮ ይባላል። ምኑ ላይ ነው የሚያለቅሱ ሰው? የስልኩ ምን ላይ? ቀፎው ላይ። ሰውየውስ move እያደረገ ነው። ያያል፣ by the way ይታያል፣ ይታያል። 3 ቀን ምድር ላይ ይኸውልህ ማን እንደማያለቅስ ማን እንደሚያለቅስ ሁሉ ታያለህ። እዲ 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 እያልክ ሰውየው እኮ እነሱ ወይኔ ልጄ ወይኔ ልጄ እያሉ ስጋው ላይ፣ እሱ ያሳዝናል፣ በጣም ያሳዝናል። በላይነሽ ነው ይዋት ደረቅ እምባ እንኳ ማይወጣት አንተ። 3 ቀን ይፈቀዳል ምድር ላይ፣ ሰለስት የሚባለው ማለት ነው። 3 ቀን ይፈቀዳል። 3 ቀኑ ዋነኛው ምክንያት ምንድን ነው? ይሄ ከዚህ ስጋችሁ ጋር ብዙ ተለማምዳችኋል አይደል? የብዙ ዓመት ልምድ አላችሁ ከዚህ ስጋችሁ ጋር። በልታችኋል፣ ጠጥታችኋል፣ ተኝታችኋል። የራሱ memory ምን አላችሁ? ትዝታ አለ። እሱ ፍቅራችሁን ከስጋችሁ ጋር ሆናችሁ እስክትወጡ 3 ቀን ይሰጣችኋል። ሰለስት ይባላል። ከዛ 40 ቀናት ደግሞ አሉ። ይሄን ምነግራችሁ እኔ ያው በ life ኤ ላይ አልፍራምን ያነበባለ እኔ near death የሚባለውን የሞት experience life ኤ ላይ አልፏል። ለዛ ነው ማቀውን ነው ማወራላችሁ። ሞቷል ተብሎ ሲለቀስ እኔ I knew አቅ ነበር። እነሱ አካሌ ላይ ሐኪሞቹ እንትን እያደረጉ ሁሉ አያለሁ። ነርሷ እናቴ ጋር መደወል ስለነበረባቸው ብዬ ለነርሷ ስልክ ቁጥር ሰጣታለሁ። እየሄድኩ እባክሽ በቃ አትሰማኝም እሷ፣ እኔ አያታለሁ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አይገርማችሁ? You can see ሁሉም ሰው ታያላችሁ። ችግሩ ምንድነው? ይሄ በዚህኛው አይናችሁ አይደለም የምታዩት። ተረዳችሁ? ግን ሌላ አካል ነፍስ ወጣ ሲባል ከዚህ ጋር ቡልቅ ብላ የምትወጣ ነገር ይመስላል አይደል? ሙሉ አካል፣ ሙሉ አካል ልክ የተኛ አካል ላይ የሚነሳ ሰው ነው ያለው። ሁሉ ነገር ታውቃላችሁ። By the way የስልክ ቁጥር ታውቃላችሁ። የቤት ስልክ ቁጥር አድራሻ ታውቃላችሁ። የሰው ስም በጠቅላላ እናንተ ጋር ነው ያለው። ሙሉ የሰው ስም ታውቃላችሁ። ይሄ ያነበባችሁት ምናምን ሁሉ አለ አይደል? መጽሐፍቶች ያነበባችሁ፣ እኔ by the way ሁሉ ነገር አውቀው ነበር። መረጃው ነበረኝ። Every መረጃ ነበረኝ። ለዚህ ነው ስድብን የሚለማመድ ሰው አይደል? በየቀኑ ተሳዳቢ የሆነ እናትክን እንዲህ ትሁን እያለ የሚሳደበው ሰውዬ ከሞተ በኋላ መሻር ይችላል። That's why ይኸውላችሁ የጫናችሁበት እውቀት እናንተ ላይ የጫናችሁት knowledge ነው ለፍርድ የሚቀርበው። ተረዳችሁኝ አባባሌ? Knowledge ኡ corrupt ያደረገ፣ አጋንንታዊ የሆነ፣ እግዚአብሔር የሚጠየፈው መጥፎ መጥፎ data የተጫነበት ነፍስ ከሆነች እግዚአብሔር ጋር የምትቆመው ኦ ይላል አይደለ? That's why you should clear today። ቂም ካለባችሁ፣ በቀል ካለ፣ ተስፋ መቁረጥ ካለ፣ የማይረቡ ነገሮች ካሉ ከህይወታችሁ ላይ should clear today። ዛሬ ነው clear ማድረግ ያለባችሁ። መቼ እንደምንሄድ ስለማናቅ data ችሁ ነው የሚሄደው። ምን ማለት ነው? ይሄ apparatus ተሰበረ። ይሄ apparatus ተሰበረ ማለት የቴሌ አገልግሎት ይሰበራል ማለት ነው። ይሰበራል። እንደውም አሁን ጉግል ላይ የሰው ስም save ታደርጋላችሁ አይደል? ከዛ ሌላ apparatus ስትቀይሩ ስሙ ምን ያደርጋል? ይመጣል አይደል? አዲሱ ቀፏችሁ ላይ የሰውየው ስም ምን ያደርጋል? Data ው ያለው እዚህ ውስጥ አይደለም ማለት ነው። ተረዳችሁ? Data ው የት ውስጥ ነው ያለው? አየር ላይ ነው ያለው አይደል? እሱን እንደ ነፍሳችሁ አድርጋችሁ ውሰዱት። ይሄ ስጋችሁ ቢፈርስም data ው ግን ምን ያደርጋል? ይቀጥላል። That's why ቂም ካለ፣ በቀል ካለ፣ ክፉ ሐሳብ ካለ፣ እግዚአብሔር የሚጠየፈው የሚጠላው ሐሳብ፣ ሰው ምንን ያያል ይላል መጽሐፍ ቅዱስ? መልክን ያያል። እግዚአብሔር ምንን ያያል? ልብን ያያል። ልብ ምንድን ናት? ይሄ ልብ ማለት ነው የሚለው ልብ ነው። እሱ የመንፈሳዊ ልባችሁ ምንድን ነው? መገለጫው፣ manifestation ኑ። የመንፈሳዊ ልባችሁ ግን ምንድን ነው የሚባለው? መንፈሳዊ አካል ምንለው መንፈስ ብለን የምንለው አካላችሁ አለ አይደለ? የሚሰወር፣ ለምሳሌ አሁን አባቶች ተሰወሩ፣ ይሰወሩ ነበር ብለን እንላለን አይደለ? ድሮ እኮ ሰው እየተሰወረ ያገለግል ነበር። ፊልጶስ ኢትዮጵያዊ ጃንደረባውን ይላል መጽሐፍ ቅዱስ ላይ ካጠመቀው በኋላ ጃንደረባው፣ ኢትዮጵያዊ ጃንደረባ ዞር ሲል ፊልጶስ አለ የለም፣ ተነጥቆ አዛጦን የሚባል ቦታ ላይ ሄዶ፣ አዛጦን ወይ ጋዛ ሄዶ ምን ያደርግ ነበር? ያገለግል ነበር። እንዴት ነው መነጠቅ? ይሄ physical አካላችሁ ስውር ሲል፣ አሁን እኔ እንዲህ ስውር ብልብህ ስለምታይ ተሰወረ አትለኝም። እዚህ ጋር ባለው ግን ብዬ ብሄድብህ ምን ሆኖ ነው? You see፣ ይሄ ስጋዊ አካላችሁ መንፈሳዊ የሚባል አካል አላችሁ ብለናል አይደል? የመንፈሳዊ አካልና Simply explanation፣ የመንፈሳዊ አካላችሁ እርግብግቢትና የዚህ ጭቃው አካላችሁ እርግብግቢት በጣም ኃያል የሚመስላችሁ የትኛው ነው? በጣም ፈጣን የትኛው ነው የሚሆነው? የቱ ይመስላችኋል? በጣም ፈጣን የመንፈሳዊው። ለዚህ እኮ ነው matter ን ምን ብለናል? Solid, liquid and gas። እርግብግቢቱ በአተም ደረጃ ላይ ዝቅተኛ ከሆነ ነገርየው ምን ይሆናል? Solid፣ ጠጣር ይሆናል። ፈጠን ሲልስ liquid ይሆናል አይደል? ለምሳሌ ወደ ውሃን በጣም ሲፈጥንስ የውሃን ለምሳሌ ስታፈሉት ውሃን በጣም ሲንተከተክ በአተም ደረጃ ላይ ምን አለው? ኃይል አለው አይደለ? ስለዚህ ምን ያደርጋል? ይተናል። የሰው ልጅ መሰወር ማለት እንደዛ ነው። መሰወር ማለት በረዶ፣ ውሃና ጋዝ። በረዶ ሲሆን ምንድን ነው? ጠጣር። እርግብግቢቱ ምንድን ነው ማለት ነው? ዝቅተኛ። ወደ ውሃነት ሲቀየርስ እርግብግቢቱ በአተም ደረጃ ላይ ምንድን ነው? ፈጣን። በጣም ብታፈሉትስ በውሃ ታዩታላችሁ። እናንተ እንደዛ መሆን ትችላላችሁ። ስለዚህ ይሄ ስጋዊ አካሌ በአተም ደረጃ ላይ ለምሳሌ እቺ ጥፍሬን ቆርጣችሁ አልቅቃችሁት የመጨረሻዋ መድቀቅ ማትችለው ምንድናት ብለናል? አተም አይደል? አተሙ ላይ ያሉት ኤሌክትሮኖች አሁን ብርቅ የልባችሁ ምት አለ፣ ድብ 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 በሚለው ደረጃ ላይ የሚሽከረከር አይደል? ምቱ እስከዛ ድረስ ነው። ፈጠን ቢሉ የስጋ አተሞቼ በጣም ፍጥን ቢሉ ወደ ምን ይቀየራሉ? ወደ ማይታይ ነገር። በጣም ብፈጥንስ መሰወር ትችላለህ ማለት ነው። ይሄን እጄን ይዩት፣ ይታያል። ፈጠን እዩ፣ ይታያል። አሁን እየጠፋ ይመጣል አይደለ? What if ከዚህ በጣም ባፈጥነውስ እሰወራለሁ። እዚህ ጋር ነበረ አብይ ብለህ search ስታደርግ የለሁም ማለት ነው። ተረዳችሁኝ? የሰው ልጅ እንደዛ እንዲኖር ነበረ በገነት ውስጥ እግዚአብሔር የሰራው። ሔዋንና አዳም ገነት ውስጥ ሔዋንዬ ምን ላምጣልሽ፣ ምን ትፈልጊያለሽ ሲላት ማንጎ ስትሲላት እሺ መጣሁ ይላትና ሲል ወደ ምን ይቀየራል? ይሰወራል ማለት ነው። ከፍተኛ ኃይል ምን አለው እሱ በሴል ደረጃ ላይ ኃይሉን የአውሮፕላን ከላይ የሄሊኮፕተሩን አይታችሁታል አይደል? ዘንግ ነው አይደል? በጣም ሲፈጥን የሆነ ክር ነገር ይመስላል። That's why ይኸው በአተም ደረጃ ፍጥነታችሁ በጣም ከፍተኛ ከሆነ ወደ ምን አካል ትቀየራላችሁ? ወደ ስጋ ወይስ ወደ መንፈሳዊ አካል? መንፈሳዊ አካል። That's why it's called a spiritual body የሚባል አለ። መንፈሳዊ አካል። አሃ፣ መንፈሳዊ አካል ካለ ምን አካል አለ ማለት ነው? ይሄ ምናዊ አካል ነው? ስጋዊ አካል። Okay። ራስ ምታት ያማችሁ ስጋዊ አካል ነው ወይስ መንፈሳዊ አካል? ስጋዊ አካል። ራስ ምታት ሰውየው ፓናዶል ዋጥ ይባላል ይላል። አንተ ተወኝ። ምን አድርጎት ነው ፓናዶሉ? እዚህ በፓናዶል ውስጥ ያሉት አተሞች የእርግብግቢት መጠናቸው እዚህ አካባቢ ላይ የተዛባ አረ movement ስለነበረ የተዛባ የነርቭ ስርዓታችን electrical signal ኡ በጣም ትክክል ስላልነበረ በፓናዶል ውስጥ ያሉት electrolyte ኦች ማነው ኤሌክትሮኖች አይደል ወይም ደግሞ የ subatomic particle ኦቹ ያላቸው የእርግብግቢት መጠን እዚያ አካባቢ ላይ ያለውን የነርቭ ችግር እርግብግቢቱን ምን አድርገውታል ማለት ነው። በፊት የሚል electric signal ነበረ። ስትውጡት የፓናዶሉ በ subatomic particle ኡ ላይ ያሉት vibration መጣና እዚህ አካባቢ ላይ vibration ምን አደረገው? አደረገውና ወደ normal ሲያመጣው ራስ ምታቴ ምን አደረገኝ ትላላችሁ? ተሻለኝ። ራስ ምታትህን መሻልና መቼውም ቢሆን ራስ ምታት እንዳይዝህ ማድረግ የትኛው ይበልጣል? እንዳይዝ ማድረግ። እንዳይዝ ለማድረግ መስራት ያለባችሁ አካል ስጋዊ አካል ወይስ መንፈሳዊ አካል? አቤት፣ መንፈሳዊ አካል። ሰው ስለዚህ ስጋዊ አካል ላይ ያሉትን content ኦች፣ component ኦች ማወቅ እንዳለበት፣ አይን፣ አፍንጫ፣ እግር፣ አይን፣ እጅ አለኝ ብላችሁ እንደምታወሩት በመንፈሳዊ አካላችሁ ላይ ያለውን እርግብግቢት ተፈጥሮዎች፣ ባህሪያት፣ sub part ኦቹን ልታውቁት ይገባል። That's why ተስፋም ተስፋ መቁረጥም ያለው ምን ላይ ነው? ስጋ ላይ ወይስ መንፈሳዊ አካል ላይ?
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
መንፈሳዊ አካል። ለዚህ ነው እናንተ ከቡችዬ ከጦጣ እኛ የምንለየው። ጦጣ ምን የላትም አለን ቅድም ላይ? አቤት፣ መንፈሳዊ አካል የላትም። መንፈሳዊ አካል ከሌላት ጦጣ በተስፋ የምትሞላ አይደለችም ማለት ነው። ተረዳችሁ አይደል? ተስፋ የሚባል የላትም። ቡችዬ ተስፋ የለውም። እናንተ ተስፋ አላችሁ። ለምሳሌ እናንተ ተስፋ አላችሁ ብለን ስንል በተስፋ ውስጥ ያሉ እንትኖች ሁሉ፣ content ኦች ሁሉ የእናንተ ናቸው ማለት ነው። ቡችዬ የላትም። ቡችዬን interview ብታደርጓት፣ ቡችዬ አሁን በ2 ዓመት ውስጥ ምን መሆን ነው የምትፈልጊው ብትያት፣ ምንድነው 2 years አልገባኝም፣ አይ ካንት አንደርስታንድ ትላለች። ለምን? Hope ውስጥ ምን ስላለ? ጊዜ ስላለ። Okay። ስለዚህ ተስፋ ውስጥ ምን አለ? ጊዜ አለ። ከዛ ቀጥለ ደግሞ ቡችዬ ወይም ጦጥዬ ሁለቱን ቁጭ አድርጋችሁ ቢናገሩና እውነት የዛሬ 2 ዓመት እንዲህ ትሆኛለሽ፣ እንዲህ ይሆናል ብለሽ ታምኛለሽ ብትሉት፣ what is belief? ምንድን ማመን ብላችሁ ጠይቃችኋለች። ለምን? የተስፋ ሌላኛው አካል ምን ስለሆነ? ማመን፣ እምነት ስለሆነ። ከዛ ቡችዬ ቡችዬ እኔ ሰው በመሆኔ ነው የምትወጂኝ ወይስ ስላበላውሽ ስትሏ ምንድን ነው የምትሉኝ? ስላበላከኝ፣ በጣም እኮ ነው የምታበላኝ። ሽጋ ጠዋት ጠዋት ቁልጥፍ አድርጌ እበላለሁ። ሽጋ በል ሽጥልኝ፣ በጣም ወድሃለሁ። አንድም ቢመጣ አንተን አላስነካም ትላለች። ስለዚህ ቡችዬ ተስፋ የላት የምንለው ለዛ ነው። ተስፋ ከምን ያልፋል? ከመብላትና ከመጠጣትና ከስጋ አይደል? አያችሁ፣ ስለ ተስፋ በመብላታችሁ እጦት፣ ልብስ ስላልለበሳችሁ፣ የቤት ኪራይ ስላልከፈላችሁ፣ መኪና ስላልነዳ፣ አብዛኛ ሰው በተስፋ የሚቆርጠው እንደ ማን እየኖረ ነው? እንደ ሰው ወይስ እንደ ቡችዬ? እንደ ቡችዬ። ብዙ ሰው ነው ያልኳችሁ። In millions ሰው ተስፋ የሚቆርጠው ወይ በበሽታው ምክንያት ወይም ደግሞ የሚከፍለው ገንዘብ ስላጣ ወይም የሚነዳው መኪና ስላጣ ወይም ደግሞ የሆነ ነገር ስለጎደለው ራሱን ከሰዎች ጋር ያነጻጽርና ተስፋ ይቆርጣል። ነገር ግን የተስፋ ባህሪያት ከገባችሁ ተስፋ ስጋ ላይ ነው ወይስ መንፈሳዊ አካላችሁ ላይ ነው ያለችው? Spiritual body፣ መንፈሳዊ አካላችሁ ላይ ያለች ባህሪ ናት። አይን ባይኖራችሁ ተስፋ አላችሁ። ምግብ ባትበሉ ተስፋ አላችሁ። ልብስ ባይኖራችሁ ምን አላችሁ? ተስፋ አላችሁ። እናንተ ቡችዬ አይደላችሁ። እናንተ ጦጣ አይደላችሁ። እኛ ከጦጣ አልመጣንም። ከጦጣ መጥታችኋል ብለው ፈረንጆቹ የሚነግሩት ዋናው ትምህርት ምንድን ነው?
የገባው። ስለዚህ አሁን ከዚህ አንጻር እኛ የሰው ልጅ ከዝንጀሮ ነው የመጣው የሚለውን ትምህርት በዋነኝነት ፈረንጆች ማስተማር የፈለጉት ለምን ይመስላችኋል? አያችሁ፣ ማለት የሚኖረው ለምኑ ነው ማለት ነው። ሰውየው እንደ ቡችዬና እንደማን እንደ ጦጣ የሚኖረው በምኑ ላይ ነው? በስጋው ላይ። ሮጦ የስጋውን ጉዳይ ማሳካት ከቻለ፣ ተረዳችሁ አይደል? በቃ ተስፋ አለኝ ብሎ እንዲያስብ። የተስፋ ባህሪ ግን የሚበላ የሚጠጣ ስጋ ላይ ናት ወይስ መንፈሳዊ አካል? መንፈሳዊ አካል ላይ። ተስፋ በመብላት በመጠጣት ወይስ ደግሞ ከእግዚአብሔር ጋር ባላት ኔትወርክ ነው የምትጸናው? ንገሩኝ። ከእግዚአብሔር ጋር ባላት ኔትወርክ ነው ተስፋ የምትጸናው። እነሱ ደግሞ ከእግዚአብሔር ጋር attached እንዳትሆኑ፣ ትልቁን ኃይል እንዳታገኙ፣ ባትበሉ ባትጠጡ እንኳ ተደስታችሁ እንዳትኖሩ አይደል? ባልበላም ባልጠጣም ተደስቼ እኖራለሁ፣ ባጣም አምላኬ አለኝ። ተረዳችሁ አይደል? ብቸገር አምላኬ አለኝ አገኛለሁ የሚል ተስፋ እንዳይኖራችሁ እሷን ለመበጠስና የምድር ሰው ብቻ አድርገው የሚፈልጉትን load አድርገው ተስፋ የሚመስለውን ቃል in quotation ነው፣ ተስፋ አይባልም ብያቸው ስጋ ላይ ተስፋ የሚለውን ቃል ፈረንጅ እያያችሁ እነሱን ስታዩ ልግስናቸውን፣ የሚሰጧችሁን ብር፣ ገንዘቡን፣ እርዳታውን ስታዩ ምናችሁ እንዲቀጥል፣ ስሜት ምን እንዲያደርግ እንዲቀጥል፣ እሱ ስታጡ ምን እንድትሆኑ፣ እንድትሰግዱላቸው፣ እባክህን እርዳኝ እንድትሏቸው የሰሩት ዋነኛው mechanism እኛ እናንተ ከምን መጣችሁ አላችሁ? ከዝንጀሮ ከጦጣ፣ በዝግመተ ለውጥ ከጦጣ ነው የመጣችሁት። አዳም የተቀበለልህ ተቀበለልህ፣ ይሄው እኔ ከጦጣ የመጣሁት ብሎ ሁለ ዓለሙን ወሰደና ጸረ 66 ቁጥር 1 መጽሐፍ ያነበበ ሰው ካለ monism እና ምን ይባላል አልኳችሁ? Dualism አይደል? መጣና ሰዎችን monist አደረጓቸው። Monism ማለት whole እንደ አንድ መኖር፣ እንደ ስጋ ሰው ብቻ መኖር፣ እንደማ መኖር፣ እንደ ጦጣ፣ እንደ ዝንጀሮ፣ እንደ ቡችዬ መኖር። ቡችዬ ምንድነው የሚያስፈልጋት? መብላት፣ መጠጣት አይደለ? መጠለያ። እችን ካገኘች ቡችዬ ምን ሆና ትኖራለች? ደስ ብሏት ጭራዋን እየቆላች ከባለቤቷ ጋር ትኖራለች። ልክ ነኝ አይደለሁም? የሰው ልጅ እንደ ውሻ እንዲኖር፣ እንደ ዝንጀሮ እንዲኖር basic need ኦቹ ምንድን ናቸው አሉ? ምግብ፣ መጠለያ፣ ልብስ ካገኘ አለ በቃ። አንተ ምግብ ለማግኘት ጠመንጃ ያዘልህ፣ ልብስ ለማግኘት አንገት ቆርጦ መዝረፍ ጀመረ። እኔ ብሎ የጀመረው ሰው፣ እኔ ብሎ ያሰበው ሰው በእነዚህ ሶስት need ነው የሚኖረው አለ አይደል? መሬት ከሌለው አባቱን ገሎ አይደለ? እየሰማን ነው አይደል? አባቱን ገሎ ምናምን አድርጎ ንብረት እንትን ብሎ ቤቱን እስኪወርስ አንተ ልጅ ቁጭ ብሎ የአባቱን ቤት እስኪያይ ድረስ የደረሰ አይሞትም እንዴ ይላል። በደፋው ይድፋው። ለምን? እኔ ትልቁ need ኤ ምንድን ነው አለ? ቤት መጠለያ ነው አለ። ፈረንጅ የነገረን። You see, basic need ግን ምግብ፣ መጠለያ፣ ልብስ እንዳትሸወዱ። Basic need አንዱ ተስፋ፣ እምነት፣ ፍቅር። እነዚህ ሲጠፉ የሰው ልጅ ምን ሆነ? እንደ ቡቹና እንደ ጦጣ መኖር ጀመረ ማለት ነው አይደለ? የቡችዬና የጦጣ ኑሮ በሶስቱ basic need ኦች ላይ መሰረት ያደርጋል እንጂ በእምነት በተስፋና በፍቅር ላይ መሰረት አያደርግም። እምነት ካለህ እግዚአብሔርን አምነኸው ነገ ይሰጠኛል ብለህ ትኖራለህ አይደል? ስለዚህ የሰውን ንብረት አትዘርፍም። ተስፋ ካለህስ አምላኬ ነው ተስፋዬ፣ ገነት የሚባል የምኖርበት ከሞትኩኝ በኋላ የምኖርበት ምን አለኝ ስፍራ አዘጋጅቶልኛል አምላኬ ስትሉ ምን አላችሁ ማለት ነው? ተስፋ። የሰው ንብረት ትዘርፋላችሁ። ለምን? ገነት መኖር ስለምትፈልጉ ምድር ላይ እግዚአብሔር የሚፈልገውን ሰው ናችሁ መኖር ትፈልጋላችሁ። You see, እምነት፣ ተስፋ፣ ፍቅር basic need ኦቹ እነሱ ናቸው።
የእሱን ገለበጡት፣ አመጡትና እንዴት አድርገው ሰውን by the way ይሄ ዲዛይን የተሰራው መጽሐፌ ላይ አካትቼዋለሁ። በ16ኛው ክፍለ ዘመን፣ በ15ኛው፣ በ16 እና በ17 ነው የጨረሱት curriculum ኡ። ይሄንን ዝግመተ ለውጥ መጥቷል ማለት የተባለው ዳርዊን sponsored እንደሆነ ታውቃላችሁ። ግን ዳርዊን sponsored ሆኖ የ the fittest እና the unfittest ን የሰራበትን ፕሮጀክት sponsored ነው ታውቃላችሁ። ወይም ላታውቁ ትችላላችሁ። ገንዘብ ተመድቦለት ፕሮጀክቱም የዳርዊን አይደለም ሲጀመር፣ የ secret society ነው፣ የሚስጥረኛው ማህበረሰብ ነው። ዋነኛ የተፈለገው ነገር ምንድን ነው? ሰውን በ200 ዓመታት፣ በ300 ዓመታት mind ኡን በእኛ ቁጥጥር ስር እንዴት ነው የምናደርገው? ዓለም ላይ ያለውን ሰው ሁሉ በአንድ አይን ቁጥጥር ስር የምናደርግበት mechanism ምንድን ነው? ሰው ሁሉ ዓለም ላይ ተመሳሳይ ምድር ምድር የሚሸት ኑሮ እንዲኖር ማድረግ። እምነት፣ ተስፋ፣ ፍቅር ካለው፣ እግዚአብሔርን የሚመስል ባህሪ ካለው፣ ሰው እግዚአብሔርን እያሰበ እየኖረ አረ ጨካኝ አይሆንም፣ ዘራፊ አይሆንም፣ ክፉ አይሆንም። በብሔር ብሔረሰብ ሰውን ያገዳደሉበት ምስጢር ምንድን ነው? ከዚህ ላይ ዘለል እኮ አይደለም። ተረዳችሁኝ አይደል? ከዚህ አይደለም። እዚህ ውስጥ አሁን ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ጉራጌ ይኖራል፣ ምናምን ይኖራል። አሁን እኛ የተግባባ ነው በሚያግባባ መንፈሳዊ ኃይል ነው ወይስ ደግሞ በብሔረሰብ ነው የተግባባ ነው? እሱ አይበልጥም? ይበልጣል። እሱን አጠፉት። Delete። አንተ ሰው እንዲህ ጨካኝ ይሆናል። Proposal ኡን እኮ እኔ ስለማውቀው ነው። እንትኑ እኮ document ኦቹን እኮ እኔ አለ እንዴት አድርገው proposal ኡን ከ200 ዓመት ከ300 ዓመት በፊት እንደሰሩት። ዋነኛው ነገር ሰውን ስለ ስጋው እንዲያስብ ማድረግ። 24 hours ስለ ስጋው ብቻ ካሰበ እግዚአብሔርን እንዳያስታውሰው ማድረግ ይቻላል የሚል logic አላቸው። ስለዚህ አሁን ማጥናት ነው። አብዛኛው ኢትዮጵያዊ አሁን ላይ busy የሚሆነው፣ አሁን ላይ አሁን ባለንበት ሁኔታ በጣም 90% ሰው busy የሚሆነው ለስጋዊ አካሉ ወይ ለመንፈሳዊ አካሉ? ለስጋዊ አካሉ።
ሂሳልስ። ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።